አለኝ ቀጠሮ ኢየሱስ ከሚባል እንግዳዬ፣ እስኪ ልነሳ ፊቴ ላስረዳ። አለኝ ቀጠሮ ኢየሱስ ከሚባል እንግዳዬ፣ እስኪ ልነሳ ፊቴ ላስረዳ። ጉዳይ ያለኝ አንተ ጋር መጥቻለሁ ላወገው፣ ጉዳይ ያለኝ አንተ ጋር መጥቻለሁ ላወቀው። ከልጅነቴ ጀምሮ መንገድ የመራኝ፣ እንዳልሞት የጠበቀኝ አባት።
የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ እያልኩ ከሕይወት ምንጭ የቴሌቪዥን አገልግሎት እንኳን ለ2017 በሰላም አደረሳችሁ። እግዚአብሔር አምላክ በዓመታትና በዘመናት መሀል የማይለወጥ እግዚአብሔር ብርቱ፣ እግዚአብሔር ኃያል፣ እግዚአብሔር ታላቅ ስለሆነ ይህ አምላካችን ዘመናትን ሁሉ ዓመታትን ሁሉ ጠብቆ እንደገና እድሜን ጨምሮ ለ2017 ስላደረሰን የእግዚአብሔር የአምላካችን ስም ለዘለዓለሙ የተባረከ ይሁን። እግዚአብሔር መልካም ነው ወገኖቼ። በ2016 ወይም ከዛ በፊት ያልሰራናቸው የእግዚአብሔር ሀሳቦች ቢኖሩን እግዚአብሔር ግን እድሜን ጨምሮ ዛሬ አድርሶናልና በዚህ ለ2017 የእግዚአብሔርን መልካም ሀሳብ የምንሰራበት፣ ምርኮን የምንበዘብዝበት፣ እግዚአብሔርን እያወቅን ክርስቶስን በመምሰል የምናድግበት ዘመን እንዲሆንልን እመኛለሁ፣ እጸልያለሁ። እግዚአብሔር ታላቅ ነው ወገኖቼ። አሁንም መልካም አዲስ ዓመት እንኳን አደረሳችሁ። ዘመናችሁን እግዚአብሔር አምላክ ይባርክ። ተከናወኑ።
ከልጅነቴ ጀምሮ መንገድ የመራኝ፣ እንዳልሞት የጠበቀኝ አባት አለኝ። ያሳደገኝ፣ ያሳደገኝ፣ ሰው ያረገኝ፣ ሰው ያረገኝ፣ ያሳደገኝ፣ ያሳደገኝ፣ የለም የለም፣ አዎ፣ የለም የለም፣ አዎ፣ በሰማይ የለም እንዳንተ፣ በምድር የለም እንዳንተ፣ በሰማይ የለም እንዳንተ፣ በምድር የለም እንዳንተ። ተጨንቄ በምድረ በዳ አለቀስኩኝ ስለማልወጣ፣ ከሰማይ አየኝ አየኝ፣ አታልቅስ አለኝ። ለካስ እኔስ አለኝ የሚያየኝ፣ አለኝ የሚያየኝ። ያሳደገኝ፣ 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 ስታመን ትፈታዋለህ ስል እንቆቅልሼን ጠላቴም ወዳጅም ስታስበኝ አዩ። የሚያመልከው አምላክ ለካ ይሰማል አሉ። የሳቁ ነበሩ። ባንተ ስታመን ትፈታዋለህ ስል እንቆቅልሼን ጠላቴም ወዳጅም ስታስበኝ አዩ። የሚያመልከው አምላክ ለካ ይሰማል።
ጤና ይስጥልኝ። እንኳን ለአዲሱ ዓመት ለ2017 በሰላም አደረሳችሁ። ከህይወት ምንጭ የቴሌቪዥን አገልግሎት እና ከ Life Outreach and Deliverance Ministry እንኳን አደረሳችሁ እንላለን። በሁሉ ነገር መልካም እንመኝላችኋለን። ምክንያቱም መልካምን መናገር ጥሩ ነው። በተለይ እኛ የለመድነው በዓመት በዓላት ሁላችን መልካም ቃል አንዱ ለአንዱ እንሰጣጣለን። ይሄ በጣም አስፈላጊ ነገር ነው። ምክንያቱም እግዚአብሔር መልካም ቃል ከአንደበታችሁ ይውጣ ይላል። ምክንያቱም መልካም ቃል ተጽዕኖ አለው። በአንደበት ሞትም ሕይወትም በአንደበት አለችና፣ ነገር ግን የምንናገራቸው መልካም ነገሮች በመንፈሳዊ ዓለም ተጽዕኖ የሚያመጡ ስለሆኑ ስለዚህ እንመኝላችኋለን። በተለይ ደግሞ በጣም እንመኝላችሁ በ2017 ከብዙ ነገር፣ ከብዙ ከሚያስረን፣ ከሚይዘን፣ ህልሞቻችን እንዳይሳኩ፣ በእኛም በቤተሰባችንም በዙሪያችን በህብረተሰብም በቤተ ክርስቲያናትም በሁሉ ነገር የተሳካ ነገር እንዳይገጥመን፣ የተሻለ ነገር እንዳይገጥመን ከሚያደርገን ከተለያዩ ተጽዕኖዎች፣ ከተለያዩ block ከሚያደርገን ነገር በሙሉ ሰብረን የምንወጣበት፣ ሰብረን የምንላቀቅበት፣ በነጻነት ወደ እግዚአብሔር መንግስት ስራ ሁላችንም በተሰጠን ሁኔታ እና በተሰጠን ጸጋ የምንሰራበት፣ የምንለቀቅበት፣ በሁሉ ረገድ በቤተሰብ በህብረተሰብ ዘንድ መልካም ነገሮችን የምናመጣ ዜጎች ወደ መሆን የምናድግበት ጊዜ እንዲሆንልና ከክፉ ነገሮች ሁሉ ሰብረን የምንወጣበት እና አሸናፊ የምንሆንበት ዓመት እንዲሆነን ይህንን መልካም ምኞታችንን እንገልጽላችኋለን። እግዚአብሔር ይባርካችሁ። አሜን።
የምታስበው ይበልጣል። ለሰው የማይቻል ላንተ ይቻላል። እኔ ዝም ብዬ እጠብቃለሁ፣ መታመኔን ባንተ አደርገዋለሁ። ጌታ እጠብቃለሁ፣ ጌታ እጠብቃለሁ፣ አንተን እጠብቃለሁ፣ ጌታን እጠብቃለሁ። አቤቱ ስራ ግሩም ነው፣ ስራ ግሩም ነው። ኢየሱስ ስራህ ግሩም ነው፣ ስራ ግሩም ነው። አቤቱ ስራ ግሩም ነው፣ ስራ ግሩም ነው። የወደቀን ማንሳት ስራ ነው፣ ስራ ነው። ማብቃት ለሽልማት ስራ ነው፣ አዎ ስራ ነው። የታሰረ መፍታት ስራ ነው፣ ስራ ነው። ፍጹም ነፃ ማውጣት ስራ ነው፣ ስራ ነው። እኔን ግን የሚገርመኝ ሁልጊዜ የሚደንቀኝ መዳኔ ነው፣ መትረፌ ነው፣ ልጅ መባሌ ነው፣ መባሌ ነው። ተባረክ ይላል የተደረገለት እያየ እያየ እያየ።
አውላቸው ሀብተወልድ እባላለሁ። የህይወት ምንጭ ቴሌቪዥን የምትከታተሉት ወንድሞችና እህቶች፣ ኢትዮጵያኖችና ኤርትራኖች በሜልበርን አውስትራሊያ እንደዚሁም በአካባቢው ከዛም ውጭ የምትኖሩት እንኳን ለአዲሱ ዓመት ለ2017 እግዚአብሔር አደረሳችሁ እላለሁ። በዚህ ዓመት ለሁላችንም፣ ለእኔም፣ ለቤተሰቤም፣ ለእናንተም የምመኘው እግዚአብሔርን በማመንና በማወቅ ወደሚገኝ የልብ ደስታ ደርሰን እንድንሞላ መልካም ምኞቴ ነው። ይሄ ደግሞ የእግዚአብሔር ዘላለም ሀሳብ ነው እና በመጽሐፍ ቅዱስ የልብ ደስታ የሚባል ነገር አለ። ወይም ደግሞ የልብ ደስታ እንደ ሁል ጊዜ ግብዣ ነው ብሎ መጽሐፍ ቅዱስ ይናገራል። ሌላ ደስታ ግን በሁኔታዎች በጊዜው የሚያልፉ ነገሮች ናቸው። ግን ከእግዚአብሔር የሚገኝ ይህ የልብ ደስታ ግን ሁል ጊዜ ከኛ ጋር የምንኖር፣ በማንኛውም ጊዜ ውስጥ ደስታው ከኛ ጋር የሚኖር ስለሆነ፣ ይህ ደስታ ደግሞ እግዚአብሔር በማወቅ በክርስቶስ ኢየሱስ በኩል የሚገኝ ደስታ ስለሆነ፣ ይህንን እግዚአብሔርን በማወቅ በክርስቶስ በኩል በዚህ ደስታ እንድትሞሉ መልካም ምኞቴ ነው። እግዚአብሔር ዘመናችሁ ሁሉ ይባርክ። ተባረኩ።
ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው። ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ። ሲከፋኝ ስጨነቅ ሆድ ሲብሰኝ ከጎኔ ሲጠፋ የሚረዳ፣ ብቻዬን አልተውከኝ ምድረ በዳ አለሁኝ የምትል ለተጎዳ። ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ።
ሰላም ጤና ይስጥልኝ። ፓስተር ብርሃኔ ነኝ ከስላሴ ወንጌላዊት ቤተ ክርስቲያን ብሪዝበን። በመጀመሪያ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት ሳምንትና ለአዲሱ ዓመት በሰላም አደረሳችሁ እያልኩ መልካም ምኞቴን በራሴና በስላሴ ወንጌላዊት ቤተ ክርስቲያን ብሪዝበን ስም አቀርባለሁ። እግዚአብሔር አምላክ ከወደደን ከታላቅ ፍቅሩ የተነሳ መጽሐፍ ቅዱሳችን እንደሚል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንደኛ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈ፣ ጌታ ከወደደን ከታላቅ ፍቅሩ የተነሳ ብቸኛ ልጁን መልካም እረኛ የሆነውን ጌታ ኢየሱስ ክርስቶስን በሰዎች መካከል እንዲያድር አድርጎ ለእኔና ለእናንተ የህይወት መስዋዕትነት ከፍሎ ከዘላለም ሞት ወደ ዘላለም ህይወት፣ ከጨለማ ወደ ብርሃን አምጥቶ የእግዚአብሔር ልጅ አድርጎ የሰማይ ርስት ወራሾች አድርጎናል። ስለዚህ ሁሉ እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ይሄ ሳምንት የምናከብረው ዝም ብለን ሳይሆን በጣም ታላቅ የሆነ ነገር፣ ማንም ሊያደርገው የማይችል ታላቅ ውለታ ጌታ ኢየሱስ ክርስቶስ ለኛ በማድረጉ የምናስብበት የምስራች ሳምንት ስለሆነ ነውና ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ይሄ በአጠቃላይ ይሄ የክሪስማስ ዓላማ የጌታ የእግዚአብሔር አምላካችን ዓላማ ሰዎች ሁሉ እንዲድኑ ወደ ጌታ እንዲመጡ ነው። ከዚህ ባሻገር ደግሞ የመጡት ደግሞ ክርስቶስን እንዲመስሉ ነውና ይሄ ታላቅ ሳምንት ነው። ስለዚህ እግዚአብሔርን እናመሰግናለን። ስለዚህ መልካም በዓል የምስራች ነው የምንለው በእኛ በኩል። በተጨማሪ ደግሞ በሚቀጥለው ዓመት ለእግዚአብሔር ቤተክርስቲያንም ለወገኖቻችንም ሁሉ የምንመኘው የተበተነ የሚሰበሰብበት፣ የተበተነ ትዳር የሚሰበሰብበት፣ የተበተነ ቤተክርስቲያን የሚሰበሰብበትና የክርስቶስ ኢየሱስ አካል አንድ ሆኖ በጥንካሬ የሚንቀሳቀስበት ዓመት እንዲሆንልን በመመኘት ነው። በእውነት ጌታ ኢየሱስ ክርስቶስ እኛ አንድ እንደሆንን እነርሱም አንድ እንዲሆኑ ብሎ ጸለየ። አብ፣ ወልድ፣ መንፈስ ቅዱስ አንድ እንደሆኑ ቤተክርስቲያን ደግሞ አንድ እንድትሆን ጌታ ኢየሱስ ክርስቶስ ጸለየ። ከዚህም ባሻገር ደግሞ ኤፌሶን 4:3 ላይ ምን ይላል? የመንፈስን አንድነት ለመጠበቅ ትጉ ብሎ የመንፈስ አንድነት የመሰረተው ጌታ አንድነቱን እንድንጠብቅ ለኛ ደግሞ ኃላፊነት ሰጥቶ ሄዷል። ስለዚህ ዘመኑ በእውነት ወደ ማስተዋላችን መጥተን ጥቃቅን ልዩነታችንን አስወግደን አንድ ሆነን የክርስቶስ ኢየሱስ አካል በዚህ ምድርና በዚህ ምድር ያለችው በእውነት በአንድነት ሆና እጅ ለእጅ ተያይዛ የእግዚአብሔርን ስራ የምትሰራበት የጠላትን ስራ የምታፈርስበት ዘመን እንዲሆን እመኛለሁ። አንድነት በጣም አስፈላጊ ነው። አንድነት ኃይል ነው። ያለ አንድነት ምንም ነገር ማድረግ አይችልም። ጌታ ኢየሱስ ክርስቶስ በእውነት እንደ አባታችን ልጆች ሁሉ አንድ ሆነን የእግዚአብሔር ስራ እንድንሰራ በጣም ይፈልጋል። በምድር ያለው ትንሽ ነገር ማየት እንችላለን። እኔ አባት ነኝ እና አባት ሆኖ ልጆቹ በትናንሽ ነገሮች ተበታትነው ሰላም ሳይባባሉ በተለያየ አቅጣጫ ሲንቀሳቀሱ ሲያይ እናዝናለን። ነገር ግን በአንድ ላይ ሆነው ልጆች ሲፈነጩ፣ በአንድ ላይ ሆነው በእውነት የእግዚአብሔርን ስራ ሲያደርጉ እግዚአብሔር በጣም ደስ ይለዋልና የአንድነት ዘመን ያድርግልን፣ የመሰባሰብ ዘመን ያድርግልን። አንድነታችን ጥንካሬያችንና ውበታችን ነው። የክርስቶስ ኢየሱስ ወይም የእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ሐሳብና ፈቃድ ነውና የአንድነት፣ የመሰባሰብ፣ የጥንካሬ ዘመን ለኛ፣ ለጠላታችን ደግሞ የጩኸትና የሐዘን ዘመን እንዲሆን፣ የተበተነ ትዳር እንዲሰበሰብ፣ የተበተነ ሕዝብ በአንድ ላይ እንዲሆን ምኞቴና ጸሎቴ ነው። እግዚአብሔር አምላክ ይባርካችሁ። እንደገና መልካም ዘመንና መልካም ዓመት። Thank you.
ለወረት ያልሆነ ታላቅ ፍቅር፣ ሐዘኔን የሚያውቅ ማጽናናት፣ እምባዬን ያበስከው ደጋፊዬ፣ ስተክዝ ሆንክልኝ መጽናኛዬ። ካንተ ጋራ መዋል ማደር፣ ካንተ ጋራ፣
Everyone. My name is Lahem Gidey and I am from Zetsat Evangelical Church. I am one of the youth leaders of our youth ministry there. Throughout 2016, I have seen a great spiritual and physical growth in our youth ministry. I've seen kids grow in their capacity for wanting to learn about God and their strength as they continue to grow in such a harsh and secular world. I've seen providence from God. I've seen blessings as we grow and expand in children, in numbers, and I thank Him for the many blessings that we've received. I thank Him for the blessing of being able to live in such a great country and to be able to be provided with such great kids who I see going into many countries and being able to serve Him. I pray that as we move into 2017, that we will be able to continue spreading His gospel, to be able to continue spreading His joy, and to be able to give glory to Him in every step we take. And as in 2 Corinthians chapter 5, verse 17 says, "Therefore, if any man be in Christ, he is a new creature. Old things are passed away. Behold, all things are become new." So what my prayer is for me, for my youth ministry, for my church, for you, is that as we continue on into 2017, that we'll be able to get rid of the devil on our shoulders, to get rid of the burden of sin, and that we'll be able to continue on into 2017, focusing our eyes on God and all that He's done for us. I pray that we will continue to be able to rejoice Him and to give glory to Him every step we take and in everything we do. I pray that we may make it our mission to be able to spread His gospel to all those who haven't heard. I pray that you have a happy new year and that you will be able to continue on in spreading His gospel and that you live in His glory and in His faith. God bless.
እተን ዝሓለፋ ኩለን ዓመታተይ ንሰን ይዛረባ ረድኤት ኣምላኸይ። እተን ዝሓለፋ ኩለን ዓመታተይ ባዕለን ይዛረባ ረድኤት ኣምላኸይ። እተን ዝመጻኽወን ኩለን ዓመታተይ ንሰን ይመስክራ ረድኤት ኣምላኸይ። እተን ዝመጻኽወን ኩለን ዓመታተይ ባዕለን ይመስክራ ረድኤት ኣምላኸይ። ረዲኡኒ፣ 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 ሓይሊ ሂቡ ኣበርቲዑ ኣቒሙኒ። ባዕለይ ኣይበጻሕኩን ኣብዚ፣ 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 ባዕለይ ኣይበጻሕኩን ኣብዚ። ኣነ እሞ እመን ኣለኹ፣ ኣነ እሞ እመን ኣለኹ፣ ኣነ እሞ እመን ኣለኹ፣ ኣነ እሞ እመን ኣለኹ፣ ነገር ንሰናየይ ርእየዮ እየ ክድግፍ ኩሉ ነገር ንሰናየይ፣ ንሰናይ፣ ንሰናይ፣ ንሰናይ ክድግፍ ንሰናይ።
እንኳን ከዘመን ወደ ዘመን በሰላም አደረሳችሁ። ከ2016 ወደ 2017 እግዚአብሔር በሰላም በጤና እንኳን ወደዚህ ዘመን ከዘመን አደረሳችሁ እላለሁ። ኢየሱስ ክርስቶስ ጌታ ነው። የ2017 የሰላም፣ የደስታ፣ የእረፍት፣ የጤና ይሁንላችሁ እላለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ከእናንተ ጋር ይሁን። የሰላም፣ የጤና፣ የእረፍት፣ ደግሞም እዚህ በሜልበርንና በአካባቢው ላይ ያላችሁ ሁሉ በጌታ በኢየሱስ ክርስቶስ ስም እግዚአብሔር መንፈስ በሙላት ይስራባችሁ።
ንሰናይ፣ ንሰናይ፣ ንሰናይ ክድግፍ ንሰናይ። ገለ ከም ዝጨንቆ ሰብ ዘይተገልግሎ በይኑ መሪሑኒ ኣቦ እንዲ ኮይኑኒ። ገለ ከም ዝጨንቆ ሰብ ዘይተገልግሎ በይኑ መሪሑኒ ኣቦ እንዲ ኮይኑኒ። ረዲኡኒ፣ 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 ሓይሊ ሂቡ ኣበርቲዑ ኣቒሙኒ። ባዕለይ ኣይበጻሕኩን ኣብዚ፣ ባዕለይ ኣይበጻሕኩን ኣብዚ፣ ባዕለይ ኣይበጻሕኩን ኣብዚ፣ ባዕለይ ኣይበጻሕኩን ኣብዚ። ኣነ እሞ እመን ኣለኹ፣ ኣነ እሞ እመን ኣለኹ፣ ኣነ እሞ እመን ኣለኹ፣ ኣነ እሞ እመን ኣለኹ፣ ኣነሲ እመን ኣለኹ፣ ኣነሲ እመን ኣለኹ፣ ኣነሲ እመን ኣለኹ፣ ኣነሲ እመን ኣለኹ። ባዕለይ ኣይበጻሕኩን ኣብዚ፣ ባዕለይ ኣይበጻሕኩን ኣብዚ፣ ባዕለይ ኣይበጻሕኩን ኣብዚ፣ ባዕለይ ኣይበጻሕኩን ኣብዚ። እቲ ፈታውየይ ስሙ ይኽበረለይ፣ እቲ ፈታውየይ ስሙ ይኽበረለይ፣ እቲ መፍቀርየይ ስሙ ይኽበረለይ፣ እቲ መፍቀርየይ ስሙ ይኽበረለይ። ኣብ ድኻም ብርታዐ ስሙ ይኽበረለይ፣ ኣብ ውግእ ዓወተይ ስሙ ይኽበረለይ፣ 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 ስሙ ይኽበረለይ። ርእየዮ እየ ክድግፍ ኩሉ ነገር ንሰናየይ፣ ርእየዮ እየ ክድግፍ ኩሉ ነገር ንሰናየይ፣ ንሰናይ፣ ንሰናይ፣ ንሰናይ ክድግፍ ንሰናይ፣ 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 ንሰናይ ክድግፍ ንሰናይ።
ቅዱሳን የምታዩ ወገኖች ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። ሳምራዊት መላኩ እባላለሁ። በሜልበርን ነው የምኖረው። እግዚአብሔር አምላክ መልካም ነው፣ ሁል ጊዜ ለልጆቹ መልካም ነው። እንኳንም ለአዲሱ ዓመት አደረሳችሁ እያልኩኝ በ2016 እንግዲህ ከፍታም ዝቅታም አለ። በሰው ልጅ ሕይወት ውስጥ በጋና ክረምት አለ፣ season አለ። በዚህ ሁሉ ግን መጽሐፍ ቅዱስ እንደሚናገር በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ይላልና ዛሬ ደግሞ በምህረቱ ለ2017 ሁሉን በእግዚአብሔር አልፈን እንግዲህ እዚህ ደርሰናል። 2017 ደግሞ በቃ ለራሴም ለሕዝቡም ለሁሉም ሰው የምመኘው በእግዚአብሔር ክርስቶስ ኢየሱስ ባወቀን እውቀት ራሳችንን ማወቅና በሱ በታወቅንበት እውቀት ማወቅና እሱ ደግሞ እንዴት እንደሚያየንና እንዴት እንደሚያውቀን ካወቅን ሰው በህይወት ላይ ሁሉ ነገር በቃ ይታለፋል። እግዚአብሔር አምላክ መልካም አምላክ ነው። ሁልጊዜ ሰላም፣ ሁልጊዜ ደስታ፣ ሁልጊዜ ድል የለም። ግን የወደደን በምህረቱም ደግሞ ወደ መንግስቱ ያመጣን የእኛን ደግሞ ደብዳቤ የጻፈው የህይወታችንን ፍጻሜ ያየው እግዚአብሔር መጽሐፍ ቅዱስ ሲናገር ዳዊት ምን አለ? ያልተፈጠሩ ቀኖቼን ሁሉ አንተ ታውቃቸዋለህ አለ። ስለዚህ እኛ ቀኖቻችንን ነገሮቻችንን ማወቅ አይጠበቅብንም። ግን ያልተፈጠሩ ቀኖቻችንን የሚያውቀውን እግዚአብሔርን ማወቅ ግን ከሁሉ በላይ በቃ እረፍት ነው። በ challenge ኦች ሁሉ ማለፍ የምንችለው እሱን እግዚአብሔርን ያየልንን ስናይ፣ ያወቀልንን ስናቅ፣ ለእኛ የጻፈልንን ስንረዳ፣ ክርስቶስ የሆነልንን ያደረገልንንና የሰጠንን ስናቅ ድል አለና አዲሱ ዓመት ደግሞ መልካም እንደሚሆን በቃ ለራሴ የምመኘውና የምጠይቀው ጌታን የጠየቅኩት ነገር በእሱ የተገኘሁበትን እውቀት እንዳውቅና እንዳገኘው ራሴን በክርስቶስ ያለው ሙሉውን የእግዚአብሔር image እንዳውቅና በቃ ወደ እርሱ እንድደርስ ነው። በቃ ሰው ሁሉ እንዲድን በሚወድ ክርስቶስ ነው። ሰው ሁሉ እንዲድን፣ ሰው ሁሉ ወደ እርሱ እንዲመጣ የሚወድ ክርስቶስ ኢየሱስ ራሱን አሳልፎ ሰጥቷል። ሁለተኛ ደግሞ ለእኛ የጻፈው አለ። እኛ እሱ ያለንነን እሱ ያደረገንነንና ጌታ ኢየሱስ በነገር ሁሉ ይባርካችሁ። መልካም አዲስ ዓመት ለቅዱሳን ሁሉ። ተባረኩ።
ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱሴን አግኝቼ ውስጤ እፎይ ብሏል፣ ልቤ እርፍ ብሏል። አይታየኝም ሌላ፣ አይታየኝም፣ አይታየኝም ሌላ፣ አይታየኝም፣ አይታየኝም ሌላ፣ አይታየኝም፣ አይታየኝም ሌላ፣ አይታየኝም። ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ ቀመስኩትን። ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ ቀመስኩትን። ልዩ ነው ሰላሜ፣ ሰላሜ፣ ልዩ ነው እረፍቴ፣ ኢየሱስ ሲገባ ከቤቴ ሰከነ ሕይወቴ። ልዩ ነው ሰላሜ፣ ሰላሜ፣ ልዩ ነው እረፍቴ፣ ኢየሱስ ሲገባ ከቤቴ ሰከነ ሕይወቴ። ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ አዎ ሰላሜ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው ሰላሜ፣ ሰላሜ፣ ልዩ ነው እረፍቴ፣ ኢየሱስ ሲገባ ከቤቴ ሰከነ ሕይወቴ። ልዩ ነው ሰላሜ፣ ሰላሜ፣ ልዩ ነው እረፍቴ፣ ኢየሱስ ሲገባ ከቤቴ ሰከነ ሕይወቴ።
ስሜ ኢሳያስ ተፈራ ይባላል።
በሜልበርን Cornerstone International Church መሪዎችና ቅዱሳንን በመወከል መጪውን ዓመት 2017 wish ለማድረግ፣ ለመባረክ የሕይወት ምንጭ ቲቪ አገልግሎት ባለራዕዮች ይህን እድል ስለሰጣችሁን እግዚአብሔርን እንባርካለን። በኢሳይያስ 27:6 ላይ በዚህ ቃል ላይ ቆሜ wish ኤን ባስተላልፍ ደስ ይለኛል። ኢሳይያስ 27:6 ላይ እንደዚህ የሚል ቃል አለ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም የዓለምን መልክ ይሞላሉ ይላል። እንግዲህ ባለንበት 2017 በእግዚአብሔር ፍቅር፣ እግዚአብሔርን በመውደድ፣ በተሰጠን mandate አገልግሎት ስር የምንሰድበት፣ ከሁሉ በላይ የእግዚአብሔር ፍቅር፣ የመንፈስ አንድነት በዘመናችን በተናገረን ነገር ላይ የምንዘረጋበት፣ አሁንም ደግሞ የወንጌል ስራ በእኛ በጨለማው ዓለም ላይ ገብተን ብዙዎችን ወደ እግዚአብሔር መንግስት፣ ወደ ፍቅሩ ልጅ መንግስት የምናፈልስበት ልዩ ዓመት ይሆን ዘንድ የእግዚአብሔር የመንፈሱ ሰራተኝነት፣ የጸጋው አብሮነት፣ የክብሩ ተካፋይ ሆነን እግዚአብሔር በአቅሙን ሁሉ እንድንዘረጋ ደግሞም የፍሬ ዓመት እንዲሆንልን፣ ምስክርነታችን ከ2016 በበለጠ እግዚአብሔር በመካከላችን በምድሪቷ ላይ የሚከብርበት ዓመት እንዲሆንልን፣ የሰላም፣ የጸጋ፣ የፍቅርና እግዚአብሔርን የመግለጥ ዓመት እንዲሆንላችሁ ለእኛም እንዲሆንልን ባለንበት ቅዱሳን መሪዎች በኢየሱስ ስም በረከታችንን እናስተላልፋለን። እንወዳችኋለን። ሻሎም።
ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱሴን አግኝቼ ውስጤ እፎይ ብሏል፣ ልቤ እርፍ ብሏል። አይታየኝም ሌላ ሌላ፣ አይታየኝም፣ አይታየኝም ሌላ ሌላ፣ አይታየኝም፣ አይታየኝም ሌላ ሌላ፣ አይታየኝም፣ አይታየኝም ሌላ ሌላ፣ አይታየኝም። አልገዛልህ አለኝ ልቤ፣ ቀን ከሌት እሱ ነው ሐሳቤ። ኢየሱስ ኢየሱስ ይለኛል፣ ፍቅሩ ብሶብኛል። አልረታልህ አለኝ ልቤ፣ ቀን ከሌት እሱ ነው ሐሳቤ። ኢየሱስ ኢየሱስ ይለኛል፣ ፍቅሩ ብሶብኛል። ማለዳ ስነሳ ደስታዬ፣ ሁልጊዜ ናፍቆቴ፣ ውበት ደም ግባቴ ጌታ ነው የኔስ በረከቴ። ማለዳ ስነሳ ደስታዬ፣ ሁልጊዜ ናፍቆቴ፣ ውበት ደም ግባቴ ኢየሱስ ነው የኔስ በረከቴ። ናፍቆቴ ክብሩ ነው ናፍቆቴ፣ ናፍቆቴ ሁልጊዜም ጥማቴ፣ ናፍቆቴ ኢየሱስ ነው ናፍቆቴ፣ ናፍቆቴ ሲገለጥ በሕይወቴ። ማለዳ ስነሳ ደስታዬ፣ ሁልጊዜ ናፍቆቴ፣ ውበት ደም ግባቴ ጌታ ነው የኔስ በረከቴ። ማለዳ ስነሳ ደስታዬ፣ ሁልጊዜ ናፍቆቴ፣ ውበት ደም ግባቴ ኢየሱስ ነው የኔስ በረከቴ።
Hi everyone, my name is Kirubel. I want to wish you all a Merry Christmas and Happy New Year from Melbourne, Australia. When I think of a new year, I think of a new mindset, changed perspective, and renewal of thoughts. We often get caught up setting a new resolution for every year as to what to do for our lives, you know, to change our lives. But Romans chapter 12, verse 2 talks about not to conform to the pattern of this world, but instead continuously be transformed by the renewal of our mind and change of our thoughts, and also test and approve the will of God, that it is good for us, no matter what. So I want to encourage you all to be transformed by seeking the resolution of God and seeking His presence in our lives every day.
and experience the wonderful glory of God and mercy and goodness of God that is new every day. Happy New Year.
ሰላም ሰላም፣ ጤና ይስጥልን የክርስቶስ ኢየሱስ ልጆች ወዳጆች፣ በደሙ ያጨን ያገባን እግዚአብሔር ይባረክ። ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራን፣ የእሱን መልካምነት እንድንናገር ያደረገን፣ የተዋጀ ሕዝብ በደሙ የዋጀ፣ እንዴት ናችሁ? ሰላም ናችሁ ወይ? 2016 ሊያልቅ ነው። አሁን 2017፣ are you ready? Yes። በደስታ ነው የምንቀበለው። 2017 ምን ይላል መሰላችሁ? የእግዚአብሔር ጸጋ፣ ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገልጠዋል። ይሄም ጸጋ ዓለማዊነትንና ኃጢአትን እንድንክድ ያስተምረናል ይላል። እንዴት ደስ ይላል! በኃይል አይደለም፣ በብርታት አይደለም፣ ግን በአባታችን አይዟችሁ፣ በዚህ ምድር ላይ ባላችሁ ጊዜ መከራ አለባችሁ፣ ችግር። He's no kidding። ዝም ብሎ ተከተለኝ መልካም አለ ምናምን አላለም። እኔ ስትከተሉ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌያለሁ አለ። ይህን ያሸነፈን ጌታ 2017 በኃይል በመንፈስ ቅዱስ በ fire እንደዚህ ደስ ብሎን ጌታን እናመልከዋለን። ልባቸው የሌላውን ልብ እግዚአብሔር ይከፍታል። ልክ ለሐዋርያ ጳውሎስ፣ ሐዋርያ ጳውሎስ ሲሰብክ የጌታ የሊዲያን ልብ ከፈተላት ይላል። ስለዚህ እንዲህ የተከፈተ በር ይሰጠናል። እኛ እንገባለን፣ ስለ እሱ መልካምነት እንናገራለን። ድልድል ይሸተኛል፣ ማሸነፍ ማሸነፍ፣ ይህንን ተራራ ሰባብሬው ልለፍ። ስለዚህ ድልድል ደስ እያለ የሉቃስ ወንጌል 17 ላይ መሰናክል መምጣቱ አይቀርም፣ ለመሰናክል እንዳትሆኑ ተጠንቀቁ፣ ወንድም ቢበድል ይቅር በለው ሰባት ጊዜ ይላል። በቀን እኮ ነው። እና ይቅር እየተባባላችሁ አለ። ከዛ ደግሞ ምን አለ? ስለ አገልጋይ፣ አንድ አገልጋይ ከእናንተ መካከል አንድ አገልጋይ ቢኖረው ያ አገልጋይ ከከብት ጥበቃ ምናምን ሲመለስ ባለቤቱ ተቀመጥ ምግብ ላዘጋጅ ይለዋልን አለ። No፣ በዛ ፋንታ ግን እኔ እስክበላና እስክጠጣ ቆመህ አገልግለኝ ይለዋል። ያ አገልጋዩ ያደረገውን ነገር ሲጨርስ ባለቤቱ ያመሰግነዋልን አለ ጌታ። No፣ አያመሰግነውም። እናንተም እንደዚሁ ያደረጋችሁትን የተላካችሁትን በፈጸማችሁ ሰዓት ከቁጥር የማንገባ ግን የሰጠህንን ስራ ፈጽመናል በሉ ይላል። የእግዚአብሔር ጸጋ በሙላት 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 ይሰጠን። 2017 የሰላም፣ የፍቅር፣ የደስታ፣ ለጌታ የምንሰራ zeal በቃ በመቃጠል እንዲያደርገን የጌታ ኢየሱስ ስም ለዘላለም የተመሰገነ ይሁን። አሜን። Merry Christmas and Happy New Year.
በጌታ ስም ሰላም እላችኋለሁ። ስሜ ሰላም ግዛው ይባላል። የመጣሁት ከዘጸአት ወንጌላዊት ቤተክርስቲያን ነው። ዘጸአት ወንጌላዊት ቤተክርስቲያን ከሚገኙ የ youth leader ኦች መካከል አንዷ ነኝ። እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። ለቅዱሳን በሙሉ መልካም አዲስ ዓመት እንዲሆንላችሁ እመኛለን። መቼም ዓመት በዓመት ሲቀየር፣ ቀናት በቀናት ሲቀያየሩ ቀላል አይደለም። ብዙዎች ለዚች ዓመት ለዚች አዲስ ቀን መድረስ አቅቷቸው ህይወታቸው አልፏል በተለያዩ አጋጣሚዎች። እኛ ግን ከእግዚአብሔር ምሕረት የተነሳ ለዚች ቀን ደርሰናል። ጌታ ስሙ ይባረክ። ዛሬ አንድ ነገር መናገር እፈልጋለሁ። በተለይ በእኔ እድሜ የሆናችሁ ከኢትዮጵያ ለመጣችሁ ወጣቶች፣ እግዚአብሔር እዚህ ሀገር ሲያመጣን በአንድ ዓላማ ነው ያመጣን። የእሱን የእግዚአብሔርን ወንጌል ለዓለም እንድንሰብክ፣ ብዙ ነፍሳቶችን እንድናድን ነው። እና እዚህ ሀገር ላይ መምጣታችን እንደ ቀላል ማየት የለብንም። ብዙ ወጣቶች በእኛ እድሜ ያሉ ወጣ ብለን ስናይ በብዙ ችግር ውስጥ ያሉ ወጣቶች አሉ። በ drug ተይዘው፣ በራሳቸው ባልሆኑ ነገሮች በጣም በከባድ ጭንቀት ውስጥ ተይዘው ይገኛሉ። እና እኛ ጋር ያለው ሰላም፣ እኛ ጋር ያለው ብርሃን፣ እኛ ጋር ያለው እረፍት እነሱ ጋር የለም። ስለዚህ እነሱ እኛን ነው የሚጠብቁት። እኛ ጋር ያለውን ብርሃን፣ እኛ ጋር ያለውን ወንጌል እነሱ ወጥተን ካልሰበክን እኛ ብቻ ድነን መቀመጥ ክርስቲያኖች ሊያስብለን አይቻልም። ስለዚህ የእኛ እህትና ወንድሞች ውጪ የተቸገሩ ራሳቸውን ሊያጠፉ ሲሞክሩ እኛ የራሳችንን ኑሮ ብቻ እያደላደልን መኖር የለብንም። የእግዚአብሔርም አንድ ዓላማ ወንጌልን ለዓለም ወጥቶ መስበክ ነው። እሱ ስለኛ እንደሞተልን ወጥቶ መናገር ነው። የዛ ጊዜ ብዙ ነፍሳት ይድናሉ። ወጣቶቹም ካሉበት ችግር ወጥተው የጌታን ሰላም ያገኛሉ። የእግዚአብሔርም ዋና ዓላማ እሱ ስለሆነ ወጣቶች፣ እያንዳንዳችን ወጣቶች የተጣለብን አደራ ወንጌልን ለዓለም ማስተላለፍ ነው። ባለንበት ሀገር፣ ባለንበት ትምህርት ቤት፣ በምንሰራበት ስራዎች ሁሉ የእግዚአብሔርን ነገር ማስተላለፍ ግድ ይለናል። እና መጨረሻ አንድ ነገር ማለት እፈልጋለሁ። ወጣቶች የተባልን ሁሉ እጅ በእጅ ተያይዘን 2015 እና 2016 ከሰራናቸው የወንጌል ስራዎች በይበልጥ በ2017 አውስትራሊያንና ወጣቶቿን በወንጌል መድረስ እንዳለብን በጌታ ስም እጠይቃለሁኝ። እዚህ ሀገር ስንመጣ ትምህርት የምንማር በትምህርታችን ጎበዞች እንድንቀጥል እፈልጋለሁ። በተለይ ወጣቱ ከኢትዮጵያ የመጣንም ሆነን እዚህ ሀገር የተወለድን ኢትዮጵያኖች ዩኒቨርሲቲ ገብተን graduate አድርገን በጥሩ የሆነ ስራ ላይ እንድንሳተፍ እፈልጋለሁኝ። ለምን እኛ የዳንን ሰዎች ስለሆንን የክርስቶስ አእምሮ ያለን ሰዎች ነን።
ስለዚህ ምንም ነገር የሚከብደን ነገር የለም። ዩኒቨርሲቲ ገብተን graduate አድርገን ጥሩ ስራ መስራት እንችላለን። ስለዚህ ጌታ ይርዳን። በመጨረሻም ከማጠናቀቄ በፊት አንድ Bible verse ላካፍላችሁ እፈልጋለሁ። ማቴዎስ 16:15 ላይ ያለ verse ነው። ምን ይላል? ወደ ዓለም ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይላል። ስለዚህ እኛም የተጠራነው ወንጌልን ለዓለም ሁሉ ለመስበክ ስለሆነ ጌታ በ2017 ዓመተ ምህረት ይርዳን። ጌታ ዘመናችሁን ሁሉ ይባርከው። መጪው ዘመን ወንጌልን የምንሰብክበት፣ ብዙ ነፍሳት የሚድኑበት ይሁን። አመሰግናለሁ።
ባሕሩ ተከፍሎ ባላይ እንኳን እኔ ግን
ከበሮዬን አነሳለሁ፣ ከበሮዬን አነሳለሁ።
እኔ ግን ሁኔታው ባይመችም እንኳን እኔ ግን
ለስምህ እዘምራለሁ፣
እኔ ግን
ለስምህ እዘምራለሁ።
ባህሩ ተከፍሎ ባላይ እንኳን እኔ ግን
ከበሮዬን አነሳለሁ፣
እኔ ግን
ከበሮዬን አነሳለሁ።
ሁኔታው ባይመችም እንኳን እኔ ግን
ለስምህ እዘምራለሁ፣
እኔ ግን
ለስምህ እዘምራለሁ።
በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር በዚያ በረከት፣ በዚያ በረከት፣ በዚያ በረከት አዟል። በዚያ በረከት፣ በዚያ በረከት፣ በዚያ በረከት አዟል። በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር በዚያ በረከት፣ በዚያ በረከት፣ በዚያ በረከት አዟል። በዚያ በረከት፣ በዚያ በረከት፣ በዚያ በረከት አዟል። ጌታ የኔ ከፍታ ኢየሱስ ነህ የኔ ንጉሥ። ጌታ የኔ ከፍታ ኢየሱስ ነህ የኔ ንጉሥ። እኔ ከቀስት ፊት ፈጥኜ አመልጥ ዘንድ በመንገዴ ሁሉ ምልክትን አድርግ። ስምህን ለሚፈሩ መቼ ዝም ትላለህ? ሁሌም ከቀን በላይ ቀን ትጨምራለህ። እኔ ከቀስት ፊት ፈጥኜ አመልጥ ዘንድ በመንገዴ ሁሉ ምልክትን አድርግ። ስምህን ለሚፈሩ መቼ ዝም ትላለህ? ሁሌም ከቀን በላይ ቀን ትጨምራለህ። በጠላቴ ፊት እኔን አክብረህ እንዲህ አምሮብህ ታኖረኛለህ። በጠላቴ ፊት እኔን አክብረህ እንዲህ አምሮብህ ታኖረኛለህ። ጌታ የኔ ከፍታ ኢየሱስ ነህ የኔ ንጉሥ። ጌታ የኔ ከፍታ ኢየሱስ ነህ የኔ ንጉሥ። ሞቴን የተመኘ በእኔ ፋንታ ገብቶ ውርደቴን ጌታ ለውጠሃል። ሞቴን የተመኘ በእኔ ፋንታ ገብቶ ውርደቴን ጌታ ለውጠሃል። አቤቱ በኃይልህ ደስ ይለኛል፣ በማዳንህ እጅግ ደስ ይለኛል። አቤቱ በኃይልህ ደስ ይለኛል፣ በማዳንህ እጅግ ደስ ይለኛል። በበጎ በረከት ደርሰህልኛል፣ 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 በበጎ በረከት ደርሰህልኛል። በቃሉ የታመነ ያለውን የሚያደርግ እንደ እግዚአብሔር ያለ ማን አለ ቢፈለግ?
I'd just like to take a minute to say Merry Christmas and a Happy New Year. You know, when I think of this season, Christmas, what comes to my mind is generosity. When people give it gift to each other, to their friends and to their families. But I want to encourage you in this season of Christmas to also think of the gift that comes from above. You know, Jesus said in John 14:10, if you knew the gift of God and who it is that is asking you for water, you would have asked him and he would have given you a living water. So I'd like to encourage everyone, especially our young friends, to think of this gift that comes from above and really to know the gift and to ask for this gift so he can give you living water that is life in. I would like to say Merry Christmas again and have a blessed, Happy New Year. Thank you.
ካለው በላይ አንተ ከፍ ብለሃል። ከፍ ከፍ ካለው በላይ አንተ ከፍ ብለሃል። ከፍ ከፍ ካለው በላይ አንተ ከፍ ብለሃል። ጌታ የኔ ከፍታ ኢየሱስ የኔ ጌታ፣ የኔ ከፍታ ኢየሱስ የኔ ንጉሥ፣ ጌታ የኔ ከፍታ